ውድ የኢትዮ ሜዳ ቻናል ቤተሰቦች እንደምን አላችሁ? ልዩ ጉዳይ ዝግጅታችን ተጀምሯል። የዛሬውም የልዩ ጉዳይ ዝግጅታችን በተለምዶ የአብዮቱ ዘመን ተብሎ በሚታወቀው ጊዜ የነበሩ አበይት ሁነቶችን፣ ክስተቶችንና ግለሰቦችን የተመለከተ ታሪክ ነክ መጣጥፍ እናቀርባለን። በዚህኛው ክፍል ከአብዮቱ ዘመን አብዮታውያን መካከል የሁለቱን ማንነትና ስብዕና እንዳስሳለን። ጸሐፊው ኤፍሬም መርጊያ ዲሮ ሲሆን እንድትከታተሉን በአክብሮት እንጋብዛለን። በ1960ዎቹና ሰባዎቹ የኢትዮጵያን ፖለቲካ ስላተራመሰውና ያ ትውልድ በሚል ስያሜ ስለሚጠራው የታሪክ ክስተት ሳስብ ብዙ የሚያስገርሙኝ ነገሮች አሉ። በዚህ ማስታወሻዬ የማነሳው የዚያን ትውልድ ሁለት አብዮታውያን መሪዎች ማንነትና ግለ ባህሪ ነው። ኃይሌ ፊዳና ተስፋዬ ደበሳይ። አቶ ኃይሌ ፊዳ የመላው ኢትዮጵያ ሕዝብ ሶሻሊስት ንቅናቄ መኢሶን እየተባለ የሚጠራው ድርጅት መስራችና መሪ ነበረ። እኔ ኃይሌ ፊዳ ኩማ ሲል የሚጀምረው ለደርግ ማዕከላዊ የምርመራ ድርጅት የሰጠው ቃል ሪፖርት እንደሚያስረዳው ኃይሌ የተወለደው በወለጋ ክፍለ ሀገር በ1932 ዓመተ ምህረት ነበረ። የመጀመሪያ ደረጃ ትምህርቱን እዚያው ወለጋ፣ ሁለተኛ ደረጃ ትምህርቱን ደግሞ በአዲስ አበባ ጀነራል ዊንጌት ትምህርት ቤት አጠናቋል። በመቀጠልም በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የዛሬው አዲስ አበባ ዩኒቨርሲቲ በጂኦሎጂ ትምህርት ዘርፍ የመጀመሪያ ዲግሪውን አገኘ። ሰቃይ ተማሪ የነበረውን ኃይሌን ዩኒቨርሲቲው በመምህርነት አስቀርቶት ለጥቂት ዓመታት በሌክቸረርነት አገልግሏል። በኋላም ለተጨማሪ ትምህርት ወደ አውሮፓ አቀና፣ ወደ ፈረንሳይ። በፈረንሳይ ቆይታውም በጂኦፊዚክስ እና በሶሺዮሎጂ የትምህርት ዘርፎች የድኅረ ምረቃ ትምህርት ተከታተለ። የያ ትውልድ ወይም thegeneration.com ድረገጽ እንደሚያትተው ዶክተር ተስፋዬ ደበሳይ በትግራይ ክፍለ ሀገር በኢሮብ ወረዳ በ1933 ዓመተ ምህረት ተወለደ። ተስፋዬ በጣም ድሃ ከሚባል ቤተሰብ ነበር የተወለደው። የመጀመሪያና የመለስተኛ ሁለተኛ ደረጃ ከ1 እስከ 8ኛ ክፍል ትምህርቱን በአዲግራት ካቶሊክ ሚሽን ትምህርት ቤት፣ የሁለተኛ ደረጃ ትምህርቱን ደግሞ በመቀሌ አጼ ዮሐንስ አራተኛና በዚያው በአዲግራት ካቶሊክ ሚሽን ትምህርት ቤቶች ተከታተለ። ከላይ የተገለጸው ድረገጽ በወቅቱ አብረውት የተማሩ ሰዎችን ምስክርነት ጠቅሶ እንደዘገበው የተስፋዬ የትምህርት ችሎታና ውጤት በትምህርት ቤቱ ማኅበረሰብ ዘንድ ለትንግርት የሚታይ ነበረ። የተስፋዬን እምቅ ችሎታ የተገነዘቡት የካቶሊክ ሚስዮናውያን ለቤተ ክርስቲያናቸው clergy አባልነት ተመኙት። በመሆኑም ለቅስና ትምህርት ወደ ጣሊያን ሀገር ላኩት። ለቅስና ትምህርት የታጨው ተስፋዬ በሮም የፍልስፍና ዶክትሬት ዲግሪውን አገኘ። ወደ ሀገሩ ተመልሶም ለጥቂት ዓመታት በአንድ የመንግሥት መሥሪያ ቤት ተቀጥሮ አገልግሏል። ከዚያም እንደገና ወደ አውሮፓ ስዊዘርላንድ አቀና። አቶ ክፍሉ ታደሰ በያ ትውልድ መጽሐፋቸው እንደሚገልጹት ወደ ሀገር ቤት ተመልሶ እስከመጣበት ጊዜ ድረስ ተስፋዬ ለሁለተኛ የዶክትሬት ዲግሪው እያጠና ነበረ። በዚህኛው የአውሮፓ ቆይታው ነበር እንግዲህ የአውሮፓ ተማሪዎች አብዮታዊ ንቅናቄ ንቁ ተሳታፊ የሆነው። በኋላ ላይ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ በሚል ስያሜ የገነነው ድርጅት በ1964 ዓመተ ምህረት በምዕራብ ጀርመን ተመሰረተ። ድርጅቱ የተቋቋመው ከምዕራብና ምስራቅ አውሮፓ፣ ከአሜሪካ እንዲሁም ከሀገር ቤት በተውጣጡና ንጉሣዊውን ሥርዓት በመቃወም ይንቀሳቀሱ በነበሩ አብዮታውያን ታጋዮች ነበረ። ተስፋዬ ደበሳይም የምዕራብ አውሮፓን ታጋዮች በመወከል የመስራች ጉባኤውን ታደመ። በዚሁ ጉባኤ አዲስ ለተቋቋመው ድርጅት ማዕከላዊ ኮሚቴ አባልነት ተመረጠ። ከ1967 ዓመተ ምህረት የአብዮት ፍንዳታ ክስተት ጥቂት ቀደም ብሎ ወደ ሀገር ቤት የተመለሰው ተስፋዬ ኢህአድ ወይም ኢህአፓ በሀገር ውስጥ መሠረት እንዲጥል አይነተኛ አስተዋጽኦ እንደነበረው ይወሳል። ከላይ ዳራቸው በአጭሩ የተገለጸው ሁለት አብዮታዊ ምሁራን በ1960ዎቹ መጨረሻ ዓመታት ደም ያፋሰሰ ቁርቁስ ያደረጉት ሁለት ማርክሲስታዊ ድርጅቶች መሪዎች ነበሩ። ተስፋዬ ደበሳይ የኢህአፓ፣ ኃይሌ ፊዳ የመኢሶን። ሁለቱም ድርጅቶች የማርክሲዝም ሌኒኒዝም ፍልስፍና አቀንቃኞች ነበሩ። ሁለቱም ድርጅቶች ለኢትዮጵያ ሰፊ ድሃ ሕዝብ ነጻነት፣ እድገትና ብልጽግና እንታገላለን ባዮች ነበሩ። የሁለቱም ድርጅቶች መሠረት በሀገር ውስጥና ከሀገር ውጭ ተጧጡፎ የነበረው ጸረ ፊውዳል የተማሪዎች ንቅናቄ ነበረ። የአመራር አባሎቻቸውም ወደ ሀገር ቤት የተመለሱት ከ1966 ዓመተ ምህረት በኋላ ነበረ። ሁለቱም ድርጅቶች የኢትዮጵያን አብዮትና የወታደራዊውን ደርግ እንቅስቃሴዎች በተመለከተ እስከ 1967 ዓመተ ምህረት አጋማሽ ድረስ ተመሳሳይ አቋም አራምደዋል። ከ1967 ዓመተ ምህረት በኋላ መኢሶን ደርግን ደግፎ ለመቆም ወሰነ። ለወታደራዊው መንግሥት ሂሳዊ ድጋፍ እየሰጠን አብዮቱን ማጠናከር ይገባናል የሚል አቋም ያዘ። ኢህአፓ የለም፣ ደርግ ጸረ ዲሞክራሲ አምባገነናዊ አገዛዝ ነው፣ የሕዝቡን አብዮት ቀምቷል፣ ጊዜያዊ ሕዝባዊ መንግሥት ተቋቁሞ ደርግ ከሥልጣን ሊወገድ ይገባል የሚል አቋም ያዘ። መኢሶን ዲሞክራሲያዊ መብቶች ለጭቁኖች በገደብ ሊሰጡ ይገባል ብሎ ሲከራከር፣ ኢህአፓ ደግሞ ዲሞክራሲያዊ መብቶች ለጭቁኖች ያለ ገደብ አሁኑኑ የሚል መፈክር አራመደ። ልዩነቱ እየሰፋ ሄደ። ሁለቱ ድርጅቶች መወነጃጀልና መሰዳደብ ቀጠሉ። ኢህአፓ ከደርግ ጋር የወገኑትን ምሁራን ባንዳ የሚል ቅጽል ሰጣቸው። መኢሶን በበኩሉ ለኢህአፓ አናርኪስት የሚል ታርጋ ለጠፈበት። እሰጥ አገባው ከረረ። አብዮታውያኑ ድርጅቶች የቃላት ጦርነቱን ወሰን ተራምደው በጥይት መጠዛጠዝ ጀመሩ። ኢህአፓ የአባሎቼን ሕይወት አደጋ ላይ ጥለዋል ያላቸውን የመኢሶን አባላትና ሌሎች የደርግ ደጋፊዎች በታጣቂ ስኳዶች አማካኝነት በየመንገዱ እየሸመቀ በጥይት ይደፋቸው ያዘ። መኢሶን በበኩሉ በሌሎች የደርግ ደጋፊ ድርጅቶችና በወታደራዊው መንግሥት እየታገዘ ነፃ እርምጃ የተሰኘ ፖሊሲ ነደፈ። በዚህም ወጣት የኢህአፓ አባላትን በየተገኙበት በጥይት ይደፋ ገባ። በርካቶችም በየእስር ቤቱ ታጉረው ይሰቃዩ ዘንድ ታላቅ አስተዋጽኦ አደረገ። ከእነዚህ ክስተቶች በስተጀርባ ደግሞ የየድርጅቶቹ መሪዎች ኃይሌ ፊዳና ተስፋዬ ደበሳይ ወሳኝ ሚና ተጫውተዋል። ኃይሌ ፊዳ በመኢሶን ወገን፣ ተስፋዬ ደበሳይ በኢህአፓ ወገን። የሚገርመው ነገር ታዲያ እነዚህ ሁለት ምሁራን ተቀራራቢ ስብዕና የነበራቸው መሆኑ ነበረ። በግለ ባህሪ ደረጃም በጣም ተመሳሳይ ነበሩ። የሁለቱ ሰዎች ዕድሜም ተቀራራቢ ነበረ። በ1967 ዓመተ ምህረት ኃይሌ 35 ዓመት ዕድሜ የነበረው ሲሆን ተስፋዬ 34 ዓመቱ ነበረ። ሁለቱም ሰዎች በትምህርት ቤት ቆይታቸው dynamic የሚባሉ ነበሩ። ሁለቱም devoted አብዮታውያን እንደነበሩም ይነገራል። በአውሮፓ የተቀማጠለ ኑሮ መኖር ሲችሉ ለኢትዮጵያ ድሃ ሕዝብ ማኅበራዊ፣ ኢኮኖሚያዊና ፖለቲካዊ ፍትሕ እንታገላለን ብለው ነው ወደ ሀገር ቤት የተመለሱት። ለሚመሯቸው ድርጅቶችና ለጓዶቻቸው የነበራቸው ታማኝነትም እስከ ሞት የጸና ነበረ። ከዚህ ሁሉ በተጨማሪ ግን በግል ባህሪ ደረጃ የነበራቸው ተመሳሳይነት አስገራሚ ነበረ። ሁለቱም ምሁራን በጠቅላላ እውቀታቸውም ሆነ በማርክሳዊ theory እጅግ የበሰሉ እንደነበሩም ይነገራል። ኃይሌ ፊዳን የሚያውቁ ሁሉ መንግሥቱ ኃይለማርያምን ጨምሮ ምን ያህል የሰከነ ምሁር እንደነበረ መስክረዋል። አማረ ተግባሩ ባሳተሙት ኃይሌ ፊዳና የግሌ ትዝታዎች በተሰኘ መጽሐፍ የኃይሌን ብስለት በተለያዩ ትረካዎች ያወሳሉ። ኃይሌ ፊዳ በዚያው ባመነበት ርዕዮተ ዓለም እይታም ቢሆን ምን ያክል የረጋና የብስለት ትንተናውም ምን ያክል የሰከነ እንደነበር በወቅቱ በተለያዩ የሚዲያ ውጤቶች ያወጣቸውን ጽሑፎች ዋቢ በማድረግ ይናገራሉ። ፕሮፌሰር ሽብሩ ተድላም በዚሁ መጽሐፍ ላይ ስለ ኃይሌ የሚያስታውሱትን አውስተዋል። እናም ፕሮፌሰሩ ኃይሌን የሚገልጹት የበሰለ፣ ቅን የሆነ አስተሳሰብ የተጎናጸፈ፣ ከፍተኛ የፖለቲካ ንቃት ያዳበረ፣ ብሩህ አእምሮን የታደለ ሲሉ ነው። ሌላው ቀርቶ የኋላ ኋላ የኃይሌን ሕይወት እንዲቀጠፍ ያደረጉት ኮሎኔል መንግስቱ እንኳን ተመሳሳይ ምስክርነት ሰጥተዋል። ወይዘሮ ገነት አየለ ባሳተሙት የኮሎኔል መንግስቱ ኃይለማርያም ትዝታዎች የተሰኘ መጽሐፍ ለኃይሌ ፊዳ ትልቅ አክብሮት እንዳላቸው የገለጹት መንግስቱ ስለ ኃይሌ እንዲህ ይናገራሉ። የሰከነ፣ ያነበበ ጥሩ ማርክሲስት ነበር። ጥሩ ጭንቅላት ያለው፣ በጽሑፍ ቢባል በንግግር ጥሩ የፓርቲው ምሰሶ ነበር። በ1969 ዓ.ም. መጀመሪያ ኢህአፓ የከተማ ትጥቅ ፖሊሲውን ተግባራዊ አደረገ። የፖሊሲው የመጀመሪያ ሰለባም ፍቅሬ መርዕድ የተባለ የመኢሶን አመራር አባል ሆነ። ፍቅሬ በመስከረም 1969 ዓ.ም. አዲስ አበባ ውስጥ በኢህአፓ ታጣቂ ስኳድ አባላት ተገደለ። ይህን ተከትሎም የመኢሶን አባላት በቁጣና በበቀል ስሜት ነደዱ። ይህም በወቅቱ በተደረገ አንድ የድርጅቱ አባላት ስብሰባ ተንጸባረቀ። በዚህ ስብሰባ በርካታ የመኢሶን አባላት ሐዘናቸውንና ቁጣቸውን መቆጣጠር ተስኗቸው ታይተዋል። ይሰጧቸው የነበሩት አስተያየቶችም በንዴትና በበቀል ስሜት የተንቀለቀሉ ነበሩ። አንድ የስብሰባው ታዳሚ እንደገለጹት የተሰብሳቢው ስሜት የአንድ አብዮታዊ ታጋይ የመኢሶን አባል ግድያን በብዙ በሚቆጠሩ የኢህአፓ አናርኪስቶች ላይ እርምጃ በመውሰድ ወይም በመግደል መበቀልን የሚጋብዝ ነበረ። እዚህ ላይ ነው እንግዲህ ኃይሌ ፊዳ ከሌሎች የድርጅቱ አባላት የላቀ ብስለቱንና አርቆ አስተዋይነቱን ያስመሰከረው። በስሜት እንደጦዙት ሌሎች የመኢሶን አባላት ሳይሆን ኃይሌ ፊዳ የተለመደ ስክን አስተያየቱን በመስጠት ስብሰባውን ለማረጋጋት ሞከረ። ለኢህአፓ ምላሹ በቀል አይደለም። ይሄማ ራሱ ኢህአፓን መሆን ነው። ኧረ ተው ጓዶች፣ እንዲህም አይሆንም ሲል ጀመረና ሐሳቡን አብራራ። በብዙሃን የድርጅቱ አባላትና በአመራሩ የተቀነቀነውን የአንድ አብዮተኛን ደም በሺህ አናርኪስቶች ደም የመመንዘር በቀላዊ ሐሳብ ተቃወመ። እንደ ኃይሌ ሐሳብ መኢሶን ኢህአፓን መቋቋም የሚገባውና የሚችለው በዚህ የበቀል መንገድ አልነበረም። የፖለቲካ መስመሩን ትክክለኝነት በሰፊው ወጣት ዘንድ አስርጾ የራሱ ደጋፊ በማድረግ እንጂ። እርግጥ በተጨባጭ እንደታየው ነገሮች ኃይሌ በተለመው መንገድ አልሄዱም። የኃይሌ በሳል ሐሳብ በብዙሃኑ ስሜታዊ አመለካከት የተሸፈነ ይመስላል። ያ ዘመን ዛሬ ታሪክ ሆኗል። በሕይወት የሚገኙና የዚያ ስብሰባ ተሳታፊዎች የነበሩ የመኢሶን አባላትም ዛሬ በስክነት ዘመናቸው ላይ ናቸው። ነገሩን ዞር ብለው ሲያዩት ታዲያ ያ ሰው በነበረው የብስለት ደረጃ አግራሞታቸውን ይገልጻሉ። በሌላ በኩል ዶክተር ተስፋዬ ደበሳይን የሚያውቁም ምን ያክል በሳል ምሁር እንደነበረ መስክረዋል። ዶክተር ተስፋዬን በአካል ለማወቅ ዕድል ከነበራቸውና ዛሬ በሕይወት ከሚገኙ ጥቂት ሰዎች አንዱ ፕሮፌሰር ብርሃኑ ነጋ ናቸው። በ1967 ዓመተ ምህረት ወጣት የኢህአፓ አባል ነበሩ ፕሮፌሰሩ። በወቅቱ ወጣቱ ብርሃኑ መኪና የማሽከርከር ችሎታና ፈቃድ ነበራቸው። ፓርቲያቸው የሰጣቸው ግዳጅ ታዲያ የኢህአፓ የፖሊት ቢሮ አባልና ሴክሬታሪ ለነበረው ተስፋዬ ደበሳይ ሰርቪስ ወይም የትራንስፖርት አገልግሎት መስጠት ነበረ። ብርሃኑ በወቅቱ ሰውየው በፓርቲያቸው ውስጥ ትልቅ ቦታ ሊኖረው እንደሚችል ገምተዋል። ትክክለኛ ማንነቱን ግን አያውቁም። ፓርቲው በህቡዕ የሚንቀሳቀስ ድርጅት ስለነበረ።
ለትጥቅ ትግል አሲምባ እያሉ ነበረ ሞቱ ከተገለጸበት ጋዜጣ ላይ ፎቶውን በማየት ትክክለኛ ማንነቱን የተገነዘቡት። ብርሃኑ ነጋ የነጻነት ጎህ ሲቀድ በተሰኘው መጽሐፋቸው ስለ ተስፋዬ ደበሳይ ያላቸውን ትዝታ እንዲህ ነበር የገለጹት። ይበልጥ በጊዜው ይገርመኝ የነበረውና ከትውስታዬ የማይጠፋው ያኔ በእኔ ጨቅላ ዕድሜ ለምጠይቃቸው መጠነ ብዙ ጥያቄዎች አንዳንድ ጊዜ ይሄን አላውቅም ማለት የማይቸግረው መሆኑ ነበረ። እዚያ በተጨማሪ መጽሐፍት ቤት እንሂድ ብሎኝ ስንሄድ የሚገዛቸው መጽሐፍት በጣም የተቀየጡ፣ ከሁሉም አይነት ጸሐፊዎች፣ ሶሻሊስትና ሶሻሊስት ያልሆኑ፣ ከተቃዋሚዎቻቸውም የተውጣጡ ነበሩ። ይህ ገጠመኛቸው ወጣቱ ብርሃኑ ነጋ ከሚሳተፍበት አንድ አይነት ርዕዮተ ዓለም ብቻ ከሚቀነቀንበት የፖለቲካ ልምድ የተለየ ሆኖባቸው ነበረ። ይህም በየጊዜው በነበራቸው አመለካከት ላይ ተጽዕኖ አሳድሮባቸው እንደነበረ ነው ፕሮፌሰሩ የሚገልጹት። ዶክተር ተስፋዬ የፖለቲካ ጠቢብ እንደነበር የሚመሰክሩት አቶ ክፍሉ ታደሰ የግለሰቡን ብስለት ደጋግመው ነው በያ ትውልድ መጽሐፎቻቸው የሚገልጹት። ክፍሉ በቅጽ 3 ያ ትውልድ መጽሐፋቸው ስለ ተስፋዬ ሲያትቱ ጥልቅ የዲሞክራሲና የፍትሕ ስሜት የተዋሃደው ሰውም ነበር። በፖለቲካ አስተሳሰቡ ከማንም በላይ ሩቅ ተመልካች እንደነበር የሚያውቀው ሁሉ ይመሰክራል ብለዋል። ሁለቱም ሰዎች ከመናገር ማድመጥ የሚያዘነብሉ ዝምተኛ የሚባሉ አይነት ነበሩ። አቶ ኃይሌንም ሆነ ዶክተር ተስፋዬን የሚያውቁ የሚያወሱላቸው ሌላ ተመሳሳይ ባህሪ ሁለቱም ወደ ጭምትነት የሚያደሉ፣ እርጋታን የተላበሱ፣ ከመናገር ማድመጥን የሚመርጡ፣ ከተናገሩ ደግሞ የሚናገሩት ፍሬ ያለው ነገር እንደነበር ነው። ዘነበ ፈለቀ በነበር ቁጥር 1 መጽሐፋቸው ኃይሌን ገጹ እርጋታን የተላበሰ፣ ዕድሜው 30ዎቹ መጨረሻ ቢሆንም እንደ አረጋዊ የረጋ፣ ከመናገር ይልቅ ወደ ማድመጥ የሚያዘነብል፣ አርቆ አስተዋይና ሰላማዊ ሰው ነበረ ሲሉ ይስሉታል። በሚገርም ሁኔታ ተስፋዬን የሚያውቁ ሁሉ ተመሳሳይ ነገር ይናገራሉ። ተስፋዬ በኢህአፓ ሴክሬታሪነቱ ካሉበት ኃላፊነቶች አንዱ የፓርቲውን የገጠር ታጣቂ ክንፍ የኢትዮጵያ ሕዝባዊ አብዮታዊ ሰራዊት ኢህአሰን መከታተል ነበረ። ይህን ኃላፊነቱን ለመወጣትም ሰራዊቱ ከትሞበት ከነበረው ከአሲምባ ተመላልሷል። በዚህ ወቅት ተስፋዬን ያወቀው የሰራዊቱ ዋና አዛዥ ሮባ ዝግ ያለ ሰው እንደነበረ ሲያስታውስ፣ የትግል አጋሩና ባለቤቱ የነበሩት ፍቅርተ ገብረ ማርያም ደግሞ ራሱ ከመናገር ይልቅ ከሌላ ሰው መስማት ላይ ነው የሚያተኩረው ሲሉ ይገልጹታል። ክፍሉ ታደሰ በበኩላቸው ይህን እንዲህ ያብራራሉ። ተስፋዬ ብዙ አይናገርም። መናገር ሲጀምር ግን በአካባቢው ያለና የሚሰማው ሰው ሁሉ ከአንደበቱ የሚወጣውን እያንዳንዷን ቃል እንዲያደምጥ ወዶ ይገደዳል። ውድ የኢትዮ ሜዳ ቤተሰቦች፣ የኢትዮ ሜዳ ልዩ ጉዳይ ዝግጅታችን የዛሬው በዚህ አብቅቷል። በጸሐፊው የአብዮቱ ዘመን ትዝታዎች ላይ ያተኮረው የኢትዮ ሜዳ ልዩ ጉዳይ ዝግጅታችን ክፍል 3 በዚህ አብቅቷል። በቀጣይ ክፍል 4ን ይዘን እንቀርባለን።